አመሰግናለሁ። የኢየሱስ ክርስቶስ የስቅለት በዓል እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ቦታዎች እየተከበረ ነው የሚገኘው። በጎንደር ከተማ በሚገኙ በርካታ አጥቢያ ቤተክርስቲያናትም የእምነቱ ተከታዮች ወደ ቤተክርስቲያን በመሄድ የኢየሱስ ክርስቶስ የስቅለት በዓልን በደመቀ ሁኔታ ሃይማኖታዊ ቀኖናና ዶግማውን በጠበቀ መልኩ እንግዲህ ሃይማኖቱ በሚያዘው መልኩ እየተከበረ ነው የሚገኘው። ዛሬ አሁን የምገኝበት በጎንደር ከተማ ከሚገኙ አጥቢያ ቤተክርስቲያኖች መካከል አንዱ በሆነው የመንበረ መንግስት መድኃኔዓለም ቤተክርስቲያን ነው የምንገኘው። በዚህ እንግዲህ በርካታ ምእመናን የእምነቱ ተከታዮች የስቅለት በዓልን ወደ ቤተክርስቲያን በመምጣት በጾም በጸሎትና በስግደት እያከበሩት ነው የሚገኙ። በዓሉ እንግዲህ እስከ ማታ የሚቀጥል ነው የሚሆነው። በጎንደር ከተማ በሌሎች አጥቢያ ቤተክርስቲያኖችም ተዘዋውረን ለማየት እንደሞከርነው በርካታ የእምነቱ ተከታዮች ምእመን ወደ አጥቢያ ቤተክርስቲያን በመሄድ ሃይማኖታዊ ስርዓቱን እየከወኑ የስቅለትን በዓል ከኢየሱስ ክርስቶስ ለሰው ልጆች ከከፈለው መስዋዕትነት አንጻር ሕማማቱን በማሰብ በስግደትና በጾም በጸሎት እያሰቡት ነው የሚገኙት። እንግዲህ የስቅለት በዓል እንዴት ይከበራል፣ እንዴት ነው መከበር ያለበት የሚለውን ደግሞ ሊነግሩን በመንበረ መንግስት መድኃኔዓለም ቤተክርስቲያን ዋና አስተዳዳሪና የአራቱ ጉባኤያት መምህር ሊቀ ሊቃውንት ዕዝራ ሐዲስ እዚህ አጠገቤ ነው የሚገኙ። ወደ እርሳቸው የማምራ ነው የሚሆነው። አባታችን ስለ ጊዜዎት ከልብ አመሰግናለሁ።
ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል በዓለም መካከል በኢየሩሳሌም መድኃኔ ዓለም ክርስቶስ ለዓለም መድኃኒትን መዳንን ድህነትን አደረገ። መዝሙረ ዳዊት መዝሙር 73 ላይ ተጽፏል። እግዚአብሔር አምላካችን ሰማይና ምድርን በሰማይ ያሉ መላእክትን በምድር ያሉ ሰዎችንና ሌሎችንም ፍጥረታት ፈጥሮ የሚገዛ አምላክ ሲሆን ከፈጠራቸው ፍጥረታት ሁሉ በላይ የበላይ አድርጎ የፈጠረው ሰውን ነው። ሰውም አዳም ነው። አዳምን እግዚአብሔር አምላክ ከምድር ፈጥሮ ከአራቱ ባህርያት ፈጥሮ በገነት 7 ዓመት ሕጉን ትእዛዙን ጠብቆ ለመኖር አትብላ የተባለውን ዕፀ በለስ ጠብቆ ከኖረ በኋላ በሰባተኛው ዓመት ግን ሰይጣን ከፈጣሪው ትእዛዝ እንዲወጣ ስላደረገው ዕፀ በለስን በልተው አዳምና ሔዋን ተፈርዶባቸው ከገነት ወጥተው 5500 ዘመን በስጋም በነፍስም ኑረዋል። ይህ 5500 ዘመን 5500 ዘመን ዲያብሎስ ገዝቷቸዋል። ቁራኝነትን የስጋንም የነፍስንም መከራ አጽንቶባቸው ነበርና አዳምና ሔዋን ንስሐ ገብተው እግዚአብሔርን ይቅርታ ሲጠይቁት እግዚአብሔር ደግሞ ለአዳምና ለሔዋን ተስፋ ሰጣቸው። ተስፋቸው ደግሞ የዛሬው በዓለ ስቅለት ነበረ። በሐሙስ ዕለት ወመንፈቃ ለዕለት ትወለድ እምወለተ ወለትከ ወእድህክ ውስተ መርብከ ወከውን ሕፃነ በእንቲአከ፣ በአንተ ምክንያት ከሰማየ ሰማያት እወርዳለሁ። 5500 ዘመን ሲፈጸም ከልጅ ልጅህ ከድንግል ማርያም እወለዳለሁ፣ ተወልጄ እሰቀላለሁ፣ እሞታለሁ። እትቤዘወከ በመስቀሌ ወበሞቴ፣ በመስቀል ተሰቅዬ በመሞቴ አድንሃለሁ ብሎ ለአዳም ዕለተ ስቅለትን በዓለ ስቅለትን ዕለተ ሞቱን ዕለተ ዓርብን ነግሮታል። አዳምም ይህንን ተስፋ ይዞ 5500 ዘመን ሲጠብቅ በሲኦል ኖረ። የተነገረው ትንቢት የተቆጠረው ሱባኤ ሲፈጸም እግዚአብሔር አምላክ የተናገረውን የማያስቀር የማያደርገውን የማይናገር እውነተኛ አምላክ ስለሆነ ከሰማያ ሰማያት ወርዶ ከድንግል ማርያም ተወለደ። በዚህ ዓለም 30 ዓመት ኑሮ በ30 ዓመቱ በዮርዳኖስ ተጠምቆ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጡሞ ሰይጣንን የአዳምና ሔዋን ጠላት ሰይጣንን ድል ነስቶ 3 ዓመት ከ3 ወር ወንጌልን አስተምሮ ለአዳም የሰጠው ተስፋ ዕለተ ስቅለት ሲደርስ መጋቢት 27 ቀን በቀራንዮ አደባባይ በመስቀል ላይ ተሰቅሎ እጆቹን እግሮችን በቀኖት ተቸንክሮ ጎኑን በጦር ተወግቶ መራር ሐሞትን ጠጥቶ ፊቱን በጥፊ ተመትቶ ምራቅ ተተፍቶበት መስቀል ተሸክሞ ከሊቶስጥራ እስከ ቀራንዮ ድረስ እየወደቀ እየተነሳ ቀራንዮ ሲደርስ ቀራንዮ ላይ ልብሶቹን አይሁድ በዕጣ ተካፍለው ከለሜዳ አልብሰው አስታጥቀው የእሾህ አክሊል ደፍተው ቸንክረው በቀራንዮ አደባባይ ላይ ሰቅለውታል። ዳዊት የተናገረው ትንቢት ይህ ነበረ። በማእከለ ምድር፣ በምድር መካከል በኢየሩሳሌም እግዚአብሔር ድህነትን አደረገ ያለው ይፈጸም ዘንድ ቀራንዮ ላይ ተሰቀለ። በተሰቀለ ጊዜ ሰባት ታምራት ተደረጉ። በሰማይ ፀሐይ ጨለመች፣ ጨረቃ ደም መሰለች፣ ከዋክብትም ወደቁ። በምድር ደግሞ አይባን ድንጋዮች ተከፋፈሉ፣ መቃብራት ተከፈቱ፣ ሙታን ተነሱ። የቤተ መቅደሱ መጋረጃ ከሁለት ከሶስት ተከፈለ። ከ6 ሰዓት እስከ 9 ሰዓት ዓለም በሙሉ ጨለማ ሆኖ የክርስቶስ እርቃኑ እንዳይታይ ዓለምን በጨለማ ቆይቷል። እንግዲህ የስቅለቱ ታሪክ ባጭሩ ይህን ይመስላል። 5500 ዘመን ሲቆጠር ብዙ ነው። በእያንዳንዱ ቀን በእያንዳንዱ ሰዓት አዳምና ሔዋን በአጋንንት፣ በሊቃነ አጋንንት፣ በሰራዊት አጋንንት መከራ ይቀበሉ ነበረ በነፍሳቸው። በዕለተ ዓርብ መድኃኔ ዓለም ክርስቶስ በመስቀል ላይ ተሰቅሎ የተቀበላቸው መከራዎች የ5500 ዘመን ቁጥርን ካሳ የያዙ፣ 6666 ጊዜ ሲገረፍ ስጋው አልቆ አጥንቱ አንድ ሁለት ተብሎ እስኪቆጠር ድረስ፣ ከሊቶስጥራ እስከ ቀራንዮ መስቀል ተሸክሞ ሲወድቅ ሲነሳ ከራሱ በዘንግ ሲመቱት የፈሰሰው ደሙ፣ ከእጆቹ ከእግሮቹ ሲቸነከር የፈሰሰው ደሙ፣ ጎኑን ሲወጋ በጦር ሲወጋ የፈሰሰው ደሙ፣ የፈሰሰው ማየገቦ ሁሉ ለ5500 ዘመን ቁጥር ካሳ ነበረ። እና ዛሬ በዓለ ስቅለትን እኛ ስናከብር ሁለት ነገሮችን እናስባለን። አንደኛ የክርስቶስን መድኃኒትነቱን፣ የባሕርይ አምላክ የማይሞት አምላክ ሲሆን፣ የማይታመም አምላክ ሲሆን ስለኛ ሲል መታመሙን መከራ መቀበሉን የእሱን መከራ እናስባለን። ሁለተኛው ደግሞ ደስታ ነው። ደስታችን ምንድን ነው? የእሱ መከራ መቀበል እኛን ለማዳን ስለሆነ በስቅለቱ ቀን ቀን ሲገረፍ ውሎ 9 ሰዓት ላይ ቅድስት ነፍሱን ከቅድስት ስጋው ለይቶ ከስጋም ከነፍስም ሳይለይ መለኮት በአካለ ነፍስ ወደ ሲኦል ወርዶ 5500 ዘመን በሲኦል የነበሩ ነፍሳትን አውጥቶ በቀኝ በኩል የተሰቀለ ጥጦስ የተባለውን ወንበዴ ደመ ማኅተሙን ሰጥቶ ገነትን ከፍቶ እንዲቆይ አድርጎ ገነት ዛሬ የተከፈተችበት ቀን ነው። በመስቀሉ አርኀወ ገነተ፣ በመስቀሉ ገነትን ከፈተ። በመስቀሉ ተሰዱ አጋንንት፣ በመስቀሉ አጋንንት ተሰደዱ። በመስቀሉ ሕይወትነ ኮነ፣ በመስቀሉ በመሰቀሉ ዛሬ ሕይወታችን ሆነልን ይላሉና መጻሕፍት። ዛሬ አዳምና ሔዋን የብርሃን ልብስ የለበሱበት፣ ገነት ቦታቸውን የወረሱበት፣ እንደ መላእክት ቅዱስ ቅዱስ ብለው ያመሰገኑበት፣ ከፈጣሪያቸው ጋር የተገናኙበት፣ ለእኛ ለሰዎች ከጎኑ የፈሰሰው ትኩስ ደምና ጥሩ ውሃ ጥምቀታችን የተመሰረተበት፣ ወንዶች በ40 ቀን ሴቶች በ80 ቀን የምንጠመቅበት ማየገቦ፣ በማየገቦ ተጠምቀን ከመንፈስ ቅዱስ ተወልደን የእግዚአብሔር ልጆች የምንሆንበት ምስጢረ ጥምቀት፣ እንደገና ቅዱስ ሥጋውን ክቡር ደሙን ተቀብለን መንፈሳዊ ሕይወታችን በቅዱስ ሥጋው በክቡር ደሙ እንዲመሰረት ምስጢረ ቁርባን የተመሰረተበት በዓልና ቀን ስለሆነ ዕለተ ስቅለትን በሐዘንና በደስታ ቤተ ክርስቲያናችን ታከብረዋለች። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ በዚህች ቀን በዕለተ ስቅለቱ ከዮሐንስ ወንጌላዊ ጋራ ከመስቀሉ አጠገብ ቁማ ስታለቅስ የእንባዋን ብዛት የሐዘኗን ጽናት አይቶ የሚወደውን ደቀ መዝሙሩን ዮሐንስን ነያ እምከ፣ እነሆ እናት ትሁንህ ብሎ እመቤታችን ለዮሐንስ እናት አድርጎ የሰጠበት፣ ዮሐንስን ደግሞ ነዋ ወልድኪ፣ ልጅ ይሁንሽ ብሎ ለእመቤታችን የሰጠበት በዓለ ስቅለቱ ለእኛ ለክርስቲያኖች በሙሉ ድንግል ማርያም የቃል ኪዳን የበረከት እናት ሆና የተሰጠችበት ቀን ነው። እኛ እንደ ዮሐንስ ለድንግል ማርያም ከመስቀሉ አጠገብ ቁመን ተገኝተን ለእመቤታችን የቃል ኪዳን የአስራት ልጆች ሆነን የተሰጠንበት፣ እመቤታችን ለእኛ እናት የሆነችበትም ቀን ስለሆነ በዚህ ደግሞ ደስታችን እጅግ እጅግ በጣም በጣም ከመጠን የላቀ ነውና መጨረሻው የስቅለቱ መጨረሻ ደስታ ስለሆነ ነፍሳት ከሲኦል ወጥተው ገነት ገብተውበታል። የአዳም ልጆች በሙሉ ነፃ ወጥተውበታል። ሰይጣን ድል ተነስቶበታል። ጠላታችን ሰይጣን አፍሮበታል። አምላካችን ፍቅሩን ገልጦበታል። ስቅለት ማለት የክርስቶስ ፍቅር የተገለጠበት ማለት ነው። እግዚአብሔር አብ ልጁን የገለጠው በዚህ ነው። ዮሐንስ በወንጌሉ እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር አብ ሰውን ሁሉ ይወደዋል። እስመ አፍቀሮ እግዚአብሔር ለዓለም ከመዝ እስከ ወልዶ ዋሕደ መጠወ ወሀበ ቤዛ ለኩሉ፣ ተቀዳሚ ተከታይ የሌለው አንዱን ልጁን ለዓለም ቤዛ አድርጎ ሰጥቶታልና ብሎ እንደጻፈው ዛሬ እግዚአብሔር አብ የባሕርይ ልጁን ሰው ሆኖ ስጋን ተዋህዶ ዓለሙን ለማዳን ወደዚህ ዓለም መጥቶ ፍቅሩን የገለጠበት በዓል ነው። በዓለ ስቅለት ማለት የፍቅር በዓል ማለት ነው። በዓለ ስቅለት ማለት የመዳን በዓል ማለት ነው። በዓለ ስቅለት ማለት የነጻነት በዓል ማለት ነው። በዓለ ስቅለት ማለት የሕይወት በዓል ማለት ነው። በዓለ ስቅለት ማለት የሰላም በዓል ማለት ነው። ምክንያቱም ዓለም ሰላም ያገኘበት፣ ዓለም የዳነበት፣ ዓለም ፍቅር ያገኘበት፣ ክርስቶስ ፍቅሩን የገለጠበት በዓል ስለሆነ በዓለ ስቅለቱ ከተስዓቱ አበይት በዓላት አንዱ ነውና እንኳን ለበዓለ ስቅለቱ በሰላም አደረሰን አደረሳችሁ ትላለች ቅድስት ቤተ ክርስቲያናችን።
አመሰግናለሁ። እንግዲህ ቀደም ሲል እንደሰማችሁት የሊቀ ሊቃውንት ዕዝራ ሐዲስ የመንበረ መንግስት መድኃኔዓለም ቤተክርስቲያን ዋና አስተዳዳሪና የአራቱ ጉባኤያት መምህር በስፋት እንግዲህ የስቅለት በዓልን በተለይም እንዴት ይከበራል መነሻውና የሚከበርበትን ሁኔታ አስቃኝተውናል። አሁን ደግሞ ከእምነቱ ተከታዮች ዘንድ ወደ ምእመናን ነው መወስዳችሁ። አጠገቤ አንድ ምእመን ይገኛሉ። እሳቸው ጋር ቆይታ የምናደርግ ነው የሚሆነው። አመሰግናለሁ። እንኳን አደረሰዎት።
እንኳን አብሮ አደረሰን።
መልካም። እንግዲህ የስቅለት በዓል ኢየሱስ ክርስቶስ ለሰው ልጆች የከፈለው መስዋዕትነት በማሰብ በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስፋት በድምቀት ከሚከበሩ አበይት በዓላት መካከል አንዱ ነውና እንደ አንድ የእምነቱ ተከታይ እንዴት ነው እያከበራችሁት ያላችሁት? ከዚህስ ምንድን ነው የምንማረው?
የስቅለትን በዓል ለየት የሚያደርገው በኢትዮጵያ ቤተክርስቲያን የተለያዩ በዓላት አሉ። በዓላቱ እንደየ በዓላቸው ሁናቴ አከባበራቸውም ይለያል። የስቅለት በዓል የሀዘን በዓል ነው። ሌሎቹም በዓላት ልደት፣ ጥምቀት፣ ትንሣኤና የመሳሰሉት ነጭ ለብሰን እልል እያልን በደስታ የምናከብረው በዓል ሲሆን የስቅለትን በዓል ግን የማይሞተው የሞተበት፣ በቀራንዮ አደባባይ ስጋውን ቆርሶ ደሙን ያፈሰሰበት፣ መድኃኔዓለም ኢየሱስ ክርስቶስ ሰው ሆኖ የተገለጠበትን ዓላማ ለመጨረሻ ጊዜ ያሳካበት፣ እኛን ለማዳን በአጭር ቁመት በጠባብ ደረት ተገልጦ የመጣበት በመሆኑ በዓሉን የምናከብረው በከፍተኛ ሐዘን፣ ለቅሶ፣ ስግደት፣ እንባ ነው የሚከበረው። መድኃኔዓለም ኢየሱስ ክርስቶስ ሰው የሆነበት ሁለት መሰረታዊ ዓላማዎች አሉ። አንዱ ለአርአያነት፣ ሁለተኛው ለቤዛነት ነው። ለአርአያነት ስንል በዘመነ ብሉይ ኪዳን እርሱ እግዚአብሔር በነቢያት አድሮ በተለያየ ጊዜ ሲያናግር ኖሯል። ነገር ግን ሲያናግር ሲኖር አልሰማ ብንለው እርሱ ከ5500 ዘመን በኋላ የእኛን ስጋ ተዋህዶ በአጭር ቁመት በጠባብ ደረት ተገልጦ ምን ማድረግ እንዳለብን ሰርቶ አሳይቶናል። ሁለተኛው ደግሞ ለቤዛነት ነው ሰው የሆነው። ይሄውም ዛሬ የተፈጸመው ነው። የዛሬዋን ዕለት ስናስብ መድኃኔ ዓለም ኢየሱስ ክርስቶስ አባታችን አዳምና እናታችን ሔዋን ዕፀ በለስን በመብላታቸው ምክንያት በርደተ መቃብር ላይ ርደተ ገሃነም ተፈርዶባቸው ወደ መቃብር መውረድ ብቻ ሳይሆን ወደ ገሃነም እንዲፈርዱ ተፈርዶባቸው ሲኖሩ ለ5500 ዘመናት ያክል በእግረ አጋንንት ሲጠቀጠቁ በሲኦል በስቃይ ሲኖሩ ከነበረበት ከዚያ ቦታ ነፃ እንዲወጡ ቀራንዮ አደባባይ ላይ ስጋውን ቆርሶ ደሙን አፍሶ ገነት እንድትከፈት አዳም ለ5500 ዘመን ያክል ሲናፍቃት የነበረችው ዕለት ከግራ ወደ ቀኝ ከገሃነም ወደ መንግስተ ሰማያት እንዲገባ ሲኦል እንድትመዘበር ዲያብሎስ ድል እንዲደረግ በእግረ መስቀል ዲያብሎስ እንዲቀጠቀጥ የሆነበት ዕለት በመሆኑ በእኛ በክርስቲያኖች ዘንድ እንደ ሐዘንም እንደ ደስታም ሆኖ የምናከብረው ነው። ስለዚህ የትንሣኤውን በዓል ስናስብ ወይም የትንሣኤውን በዓል ለማክበር ስንነሳ የስቅለትን በዓል በሐዘን አሳልፈን ነው የትንሣኤውን በዓል የምናከብረው። ምክንያቱም ትንሣኤ የክርስትናችን የመጨረሻ ግብና ዓላማ ነው። ኦርቶዶክሳውያን ክርስቲያኖች የሆንበት ዋነኛ ዓላማ በኋለኛው ዘመን በዳግም ትንሣኤ በተሐድሶ ስጋ ተነስተን መንግስተ ሰማያትን እንደምንወርስ ተስፋ የምናደርግበት ነው። ጌታችን ይህንን የትንሣኤ ጸጋ፣ የትንሣኤ ዘጉባኤን ጸጋ የሰጠን በዛሬዋ ዕለት ስጋውን ቆርሶ ደሙን አፍሶ ከግብርናተ ዲያብሎስ፣ ከዲያብሎስ አገዛዝ ነፃ ያወጣበት ዕለት በመሆኑ በዓሉን የምናከብረው በሐዘን፣ በለቅሶ፣ እንደዚሁም ደግሞ ሲኦል የተመዘበረችበት፣ አዳም 5500 ዘመን ከቆየባት ተስፋ ሲያደርጋት ከነበረችው ዕለት የወጣበት፣ ገነት የተከፈተችበት ዕለት በመሆኑ ከደስታም ጋር እናከብረዋለን።
መልካም። በተለይም ከዚህ ከስቅለት በዓል እንግዲህ የክርስትና እምነት ተከታዮች ምን ሊማሩ ይገባል ከኢየሱስ ክርስቶስ የስቅለት በዓል?
የዛሬውን የስቅለት በዓል ስናከብር አዳም እንደ በደሉ፣ መጀመሪያ አዳም ከገነት የወጣበት መሰረታዊው ምክንያት የዲያብሎስን ምክር ሰምቶ ነው። ዲያብሎስም የመከረው ምክር አንተ ዕፀ በለስን ብትበላ እንደ አምላክ ክፉና ደጉን ታውቃለህ ብሎ አምላክነትን ሽቶ አዳም ዕፀ በለስ በላ። በዚህ ምክንያት ከገነት እንዲወጣ ተደረገ። ነገር ግን ንስሐ በመግባቱ ምክንያት መድኃኔዓለም ኢየሱስ ክርስቶስ ከ5500 ዘመን በኋላ የአዳምን ስጋ ተዋህዶ በአጭር ቁመት በጠባብ ደረት ተገልጦ ለዚያ ለወንጀለኛው ለጥፋተኛው አምላክነትን ለፈለገው ለአዳም እርሱን ለማዳን ቀራንዮ ላይ ዋለ። እንደ አዳም በደል እንደ አዳም ኃጢአት ቢሆን ኖሮ ለአዳም የሚሞትለት አልነበረም። ነገር ግን መሐሪ ይቅር ባይ ፍቅሩ የበዛ አምላክ በመሆኑ ምክንያት ለአምላክነትን ሽቶ አዳም ዕፀ በለስን ቢበላም ጌታ ግን በመስቀል ላይ ውሎለታል። ዛሬ ላይ የክርስቶስን የማዳን ወይም ፍቅሩን ስናነሳ ለጥፋተኛው ለበደለኛው ለአዳም ተገብቶ መስቀል ላይ የዋለውን መድኃኔዓለምን ስናስብ፣ ዕለተ ስቅለት ላይ መሰቀሉን ስናዘክር፣ ታዲያ እኛ ዛሬ በምድር ላይ የምንኖር ሰዎች እርስ በርሳችን የማንዋደድ ከሆነ፣ አንዳችን ስለ አንዳችን ራሳችንን አሳልፈን የማንሰጥ ከሆነ፣ አንዳችን ለአንዳችን ዋስ የማንሆን ከሆነ ይሄ ከክርስቶስ ተምረናል ብለን ልንናገር አንችልም። ከዚህ በተጨማሪ አባታችን አዳም የሚገባው ምግባር ወይም ደግሞ ክርስቶስ በመስቀል ላይ ተሰቅሎ እስከሚያድነው ድረስ የሚገባው ምግባር ኑሮት ሳይሆን ኃጢአተኛ ቢሆንም ንስሐ እስከገባ ድረስ ክርስቶስ ተቀብሎት ቀራንዮ ላይ ውሎለታል። ዛሬም ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለም። ልናጠፋ እንችላለን፣ ልንበድል እንችላለን። አባታችን አዳም ዲያብሎስ አሳስቶት ቢያጠፋም ንስሐ ገብቶ ክርስቶስ ቀራንዮ እስኪውል ድረስ እንደተደረገለት ሁሉ ዛሬም ልንበድል እንችላለን፣ ልናጠፋ እንችላለን። ግን ቶሎ ወደ ንስሐ እንድንገባና መድኃኔዓለም ኢየሱስ ክርስቶስ ቸርና መሐሪ ይቅር ባይ ምሕረቱ የበዛ አምላክ መሆኑን ልንገነዘብ ያስፈልጋል። ከዛ ጎን ለጎን በዕለተ ምጽአት እያንዳንዱ ሰው የሚጠየቀው ጥያቄ ለምን ኃጢአት ሰራህ፣ ለምን በደልክ፣ ለምን ይህን ሰራ ሳይሆን ለምን ንስሐ አልገባህም ተብሎ ነው የሚጠየቀው። አዳም ይህን ሁሉ ጸጋና ማዕረግ ማግኘት የቻለው ንስሐ በመግባቱ ነው። ዛሬም ንስሐ ገብተን ክርስቶስ የሚሰጠንን ጸጋና ክብር እንድናገኝ ራሳችንን እንድናዘጋጅ ያስፈልጋል።
እንግዲህ በዚህ በጎንደር ከተማ በርከት ያሉ በተለይም በመንበረ መንግስት መድኃኔዓለም ቤተክርስቲያን በርካታ የእምነቱ ተከታዮች በስፋት ተገኝተውበታል። በዚህም እንግዲህ ወንጌል እየተነበበ በጾም ጸሎት፣ እንዲሁም በስግደት የእምነቱ ተከታዮች የስቅለት በዓልን እያከበሩ ነው የሚገኙት። የጎንደር ከተማ መንበረ መንግስት የነበረን ቆይታ ይህን ይመስላል። በዓሉ የሚቀጥል ነው የሚሆነው።